አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአዲስ አበባ የቦምብ ፍንዳታ መድረሱ ተሰማም። ይህ በእንዲህ እንዳለ አገዛዙ አስሮት የነበረው የባንክ አመራር ሞቶ መገኘት እያነጋገረ ነው። ሁለቱንም ዘገባዎች በስፋት እንመለከታለን። በማረሚያ ቤቱ አቅራቢያ ጥቃት ተከፈተም። ይህ በእንዲህ እንዳለ ጀነራሉ ከመበተን ድነናል ሲሉ ተናግሯል። የክልሉ ጸጥታ ኃይሎች ከስምሪት ስፍራ መጥፋትም አሳሳቢ ሆኗል። ሌላኛው መረጃችን ነው። የትግራይ ኃይሎች ወደ ስልጠና ሊገቡ ነው። ይህ በእንዲህ እንዳለ ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ተብሏል። ታደምጡታላችሁ። ተፈናቃዮች ወደ መከላከያ ካምፕ ተወሰዱ። የኦሮሚያ ክልል መንግስት ደግሞ እቀበላለሁ ስላላቸው ሰዎች የማውቀው ነገር የለም ብሏል። ዝርዝሩን አዘጋጅተናል። በኦሮሚያ ክልል የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። ከውጊያዎች በኋላና በውጊያ ወቅት በሰላማዊ ዜጎች ላይ ግድያዎች እየተፈጸሙ ስለመሆናቸውም ነዋሪዎች ይገልጻሉ። ታደምጡታላችሁም። ሶማሊያ ኢትዮጵያን የ100 ዓመታት የመስፋፋት ፖሊሲን እያስፈጸመችብኝ ነው ስትል ከሰሰች። አሸባሪው አልሻባብ ያቆጠቆጠውም የኢትዮጵያ መንግስት በውስጤ ጣልቃ ስለገባ ነው በማለት ገልጻለች። ሌላኛው ዘገባችን ነው። በሰሜናዊ ጋዛ 5 የእስራኤል ወታደሮች በእስራኤል ታንኮች መገደላቸው ተሰማም። በሌላ ዜና ሩሲያ በብሪታንያ ላይ ዲፕሎማሲያዊ እርምጃ ወስዳለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአዲስ አበባ የቦምብ ፍንዳታ መድረሱ ተሰማም። ይህ በእንዲህ እንዳለ አገዛዙ አስሮት የነበረው የባንክ አመራር ሞቶ መገኘት እያነጋገረ ነው። ርዕሰ መዲናዋ አዲስ አበባ ከቅርብ ጊዜ ወዲህ የጥቃት ኢላማዎች እየሆነች ስለመምጣቷም እየተገለጸ ይገኛል። ከቀናት በፊት ፊልድ ማርሻል ብርሃኑ ጁላና የደህንነት ኃላፊው በመሩት ስብሰባ ላይ ታጣቂዎቹ የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት ከተማዋን ኢላማ በማድረግ ተንቀሳቅሷል የሚል ንግግር ሲያደርጉ ተደምጠው ነበር። ቦሌ መድኃኔዓለም አካባቢ ከሳምንታት በፊት የተከፈተው ተኩስ ደግሞ አገዛዙ የፕሮፓጋንዳ ዶክመንታሪ ፊልም እንዲሰራ ያስገደደውም ሆኗል። የሆነው ሆኖ የአሁኑ ፍንዳታ ከፋኖ የሚሆን ከኦላ ጋር ግንኙነት እንዳለው ባይታወቅም በከተማዋ ከትናንት በስቲያ ምሽት ግን የቦምብ ፍንዳታ መድረሱ ታውቋል። ኢትዮ ፎረም ከአንድ የፖሊስ ምንጭ እንደሰማው ከሆነ ፍንዳታው የደረሰው መስቀል አደባባይ አካባቢም የባቡር ሀዲዱ አቅራቢያ በምሽት ነው። እኒህ የፖሊስ ምንጭ ፍንዳታው ያደረሰው ጉዳት እንደሌለ ገልጸው ጥቃቱን ፈጻሚዎችን በተመለከተ ግን ገና መረጃ እየተሰባሰበ ነው ይላሉ። ፍንዳታው ከታጣቂ ኃይሎች ጋር የተያያዘ ወይንስ ሌላ የሚለውን ግን ከመመለስ ተቆጥቧል። በከተማዋ በተለይም ከቦሌው የተኩስ ልውውጥ በኋላ ማንነት ላይ ያነጣጠሩ ስርዓቶች ሲከናወኑም ነው የሰነበቱት። አሁንም እነዚህ ስርዓቶች ተጠናክረው ስለመቀጠላቸውም ያሰባሰብናቸው መረጃዎች ያመለክታሉ። የተወሰዱበት የማይታወቁ ሰዎችን በርካታ ናቸው። ትናንት የተሰማው አሳዛኝ መረጃ ግን በቅርቡ አገዛዙ አስሯቸው የነበሩት አንድ የአማራ ባንክ አመራር ሞተው ተጥለው መገኘታቸውን የሚመለከት ነው። የብልጽግናው መንግስት ሰሞኑን ካሰራቸው የአማራ ባንክ ሰራተኞች አንዱ የሆኑት አቶ ኢሳያስ በላይ አስከሬናቸው የጸጥታ አካላት ደውለው እንዲወስዱም ለቤተሰብ ስለመናገራቸው ነው ለጉዳዩ ቅርበት ያላቸው ምንጮች ያሳወቁት። የአማራ ባንክም የማኔጅመንት ሰራተኛውን ሞት አረጋግጧል። በእርግጥ እኒህ ሰው ካላቸው ኃላፊነት አንጻር ሞታቸው ተረጋገጠ እንጂም በርካታ ወጣቶች ባለፉት የብልጽግና ዓመታት ከየእስር ቤቱ እየወጡ ወይንም እስር ቤት ውስጥ እያሉ ሆነ ተብሎ አሊያም በሚፈጸምባቸው ከፍተኛ ድብደባ ሳቢያም ለህልፈተ ሕይወት እየተዳረጉ ጫካ ውስጥ ቆሻሻ ገንዳና የቀብር ስፍራዎች ላይ ጭምር ሲጣሉ ተስተውሏል። የእነዚህ እስረኞች መገደል ብቻ ሳይሆን ለሀዘን የሚቀመጡ ቤተሰቦች ሳይቀር ማልቀስ የተከለከሉባቸው አጋጣሚዎችን በርካታ ናቸው። እውቅና ካላቸው ግለሰቦች መካከልም ሜጀር ጀነራል ገብረመድህን ፈቃዱ ወዲነጮ ተመርዘው በእስር ቤት ከሞቱ በኋላም ለለቅሶ የተዘረጋው ድንኳን በሪፐብሊካን ጋርድ አባላት እንዲፈርስ ተደርጎ ቤተሰብ ሀዘን መቀመጥ ተከልክሏል። በቅርቡ ወታደራዊ ዩኒፎርም በለበሱ የጸጥታ አካላት የተገደሉት አቶ በቴ ኡርጌሳ ቤተሰቦችም ከለቅሶ ላይ ወደ እስር ቤት ተወስዷል። በአዲስ አበባው የተኩስ ልውውጥ የተገደለው የናሁ ሰናይ ቤተሰቦችም አስክሬን ሊጠይቁ ሄደው ወደ እስር ቤት መወሰዳቸው የሚዘነጋ አይደለም።
በማረሚያ ቤቱ አቅራቢያ ጥቃት ተከፈተም። ይህ በእንዲህ እንዳለ ጀነራሉ ከመበተን ድነናል ሲሉ ተናግሯል። የክልሉ የጸጥታ ኃይሎች ከስምሪት ስፍራ መጥፋትም አሳሳቢ ሆኗል። በአማራ ክልል በዋና ዋና ከተሞች መሀል የሚደረጉ ውጊያዎች ከቅርብ ሳምንታት ወዲህ ቀንሷል። በእነዚህ ከተሞች ውስጥ የሚፈጸሙ ድንገተኛ መለስተኛ ጥቃቶች ግን አሁንም ተጠናክረው እንደቀጠሉ ናቸው። ባህር ዳር ከተማ ደግሞ ከነዚህ ውስጥ የምትጠቀስ ናት። ተደጋጋሚ የቦምብ ፍንዳታዎችን የተለማመደች የምትመስለው ከተማዋ በየሳምንቱ ተገድለው የሚገኙ የመንግስት የታችኛው እርከን አመራሮችን መመልከትም የተለመደ ሆኗል። ትናንትም ቀበሌ 13 አካባቢ አንድ የሚሊሻ አስተባባሪ መገደላቸው ተሰምቷል። ሌላኛው ትናንት ምሽት ጥቃት የተፈጸመባት ከተማ ደብረ ብርሃን ስትሆን በተመሳሳይ በምሽት ከማረሚያ ቤቱ አቅራቢያ ነው ጥቃቱ የተፈጸመው። የደረሰው ጉዳት ግን በውል አልታወቀም። ከከተማ በቅርብ ርቀት ላይ የሚገኘው የጎሽ ባዶ የአድማ ብተናና ሌሎች የክልሉ የጸጥታ ኃይሎች ካምፕ ግን በተደጋጋሚ የሚከዱት የጸጥታ አካላት ጉዳይ አሳሳቢ ሆኗል። በክልሉ ትጥቃቸውን ትተው የሚሰወሩ አሊያም ከነትጥቃቸው ወደ ታጣቂዎች የሚቀላቀሉት ቁጥር በየጊዜው መጨመሩም ጉዳዩን ለብልጽግናው ሰራዊት አሳሳቢ አድርጎታል። ዘመቻው ከሚፈለገው ጊዜ በላይ መፍጀቱና የሚሊሻ አባላት የእርሻ ጊዜ እያለፈብን መሬታችንም ጦም ሊያድር ነው በሚል ምክንያት የሚጠፉ እንዳሉም ይገለጻል። ትናንት የፋኖ ኃይሎች በመግባት ጥቃት ከሰነዘሩባቸው አነስተኛ ከተሞች ውስጥም የጣርማ በሯ መዘዞ፣ የጠገዴዋ ሰሮቃ፣ የጎንደሯ አምባ ጊዮርጊስ እንደዚሁም የሸዋ በረኸት ይገኙበታል። በእነዚህ አካባቢዎች የተፈጸሙ ጥቃቶች በቀንና በምሽት የደረሱ ሲሆኑም በአንዳንዶቹ እስረኞች የተለቀቁባቸው፣ በአንዳንዶቹ የመንግስት ኃይሎች ተይዘው የተወሰዱባቸው እንዲሁም ሌሎቹ ደግሞ በጉዞ ላይ የነበሩ የሰራዊቱ አባላትን ለጉዳት ያጋለጡ ናቸው። ከበረኸት ወደ ምንጃር በመጓዝ ላይ ያሉ 04 በተባለ አካባቢ የተፈጸመው ጥቃትም ለዚህ ባብነት ይነሳል። በሰራዊቱ ላይ ትናንት ከተፈጸሙ ድንገተኛ ጥቃቶች ውስጥ በጎጃም አቸፈር ቁልቋል አካባቢም ሬሽን የጫኑ ተሽከርካሪዎች ላይ የደረሰውም ይነሳል። በጎጃም የተለያዩ አካባቢዎች መንቀሳቀስ የጀመሩት የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ትናንትም ደንበጫ ተገኝቷል። ክልሉን ከመበተን ታድገኗል፣ ሰላሙንም አስፍነንለታለን ብሏል። ነገር ግን ህዝቡ እነዚህን ጸረ ሰላም ሲሉ የገለጿቸውን ኃይሎችን ሙሉ በሙሉ እንድናጸዳቸው ድጋፉን ሊያደርግልን ይገባል ሲሉም ጠይቋል። ጽንፈኞቹ ሲሉ የጠሩት ኃይልም የኢትዮጵያ ህዝቦች በድምጻቸው የመረጡትን መንግስት በመሳሪያ ኃይል በማውረድ የስልጣን ጥሙን ለማርካት እየሰራ ነው የሚሉት ጀነራሉ የፓርቲ ውግንና የለውም የሚሉትን ሰራዊት ወክለው ብልጽግና ፕሮጀክት እየገነባ መናፈሻም እየሰራ ነው የሚል የምርጫ ቅስቀሳ አይነት አንድምታ ያለው ንግግር ሲያደርጉም ነው የተደመጡት። የትግራይ ኃይሎች ወደ ስልጠና ሊገቡ ነው። ይህ በእንዲህ እንዳለ ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ተብሏል። የትግራይ ኃይሎች ትጥቅ መፍታት ጉዳይ በብልጽግናው ሰዎችና በትግራይ አስተዳደር አመራሮች መካከል የውዝግብ አጀንዳ ሆኖ እንደነበር አይዘነጋም። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ትጥቅ ይፈታሉ፣ ካልሆነም ህጋዊ እርምጃ እንወስዳለን ሲሉም፣ ጄኔራል ታደሰ ወረደ ደግሞ ትጥቅ ፍቱ ያለ የለም፣ ትጥቅ ፍቱ ብቻውን የሚል ስምምነትም አልተደረሰም፣ ትጥቅ መፍታት ማዋሃድና መልሶ ማቋቋም ነው ሲሉ ምላሽ ሰጥተውበት ነበር። ሰሞኑን ደግሞ የትግራይ ኃይል አባላትን ትጥቅ ለማስፈታት ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ ለማስቻል የቅድመ ትግበራ ውይይት በመቀለ መካሄዱ ይታወሳል። ከትግራይ ኃይሎች ጋር በተያያዘ ከቢቢሲ የተጠየቁት የብሔራዊ የተሃድሶ ኮሚሽን ምክትል ኮሚሽነሩ አቶ ተስፋለም ይህደጎም 274,800 የትግራይ ሰራዊት አባላት ትጥቅ ይፈታሉ ብሏል። የትግራይ ሰራዊት ከላይ ከትግራይ ኃይሎች ወታደራዊ ኮማንዶ ጀምሮ እስከ ታች የተደራጀ ነው ያሉት ምክትል ኮሚሽነሩ ወደ ነበራቸው የክልልም ሆነ የፌዴራል መንግስት ስራም ወደ ፌዴራል የጸጥታ ኃይል የሚመለሱናም በትግራይ የጸጥታ ኃይል ውስጥ የሚቀሩ የትግራይ ኃይል አባላት ይኖራሉ ሲሉ ገልጿል። እስካሁን የትግራይ ኃይሎች የፈቱትን ትጥቅ በተመለከተ የተጠየቁት አቶ ተስፋለም ቀደም ሲል ከባድ፣ መካከለኛና ቀላል የጦር መሳሪያዎች ተብሎ ተከፋፍሎ ያስረከቡት አለም። ከዚህ በተጨማሪም የትግራይ ክልል መንግስት 50 ሺህ የትግራይ ኃይሎች አባላትን demobilize አድርጓል ወይንም ከጦሩ አሰናብቷል። ስለዚህ ሲሰናበቱ አጭር ስልጠና መሸኛና መቋቋሚያ ተሰጥቷቸዋል በማለት ነው ምላሽ የሰጡት። ከሚመለከታቸው የክልልና የፌዴራል መንግስት መስሪያ ቤት የስልጠና ብድርና የስራ ቦታ የሚያገኙበት ሁኔታ ተመቻችቶላቸው ሙሉ በሙሉ የሚቋቋሙበትና ወደ ኑሯቸው የሚመለሱበት መንገድ ለመፍጠርም ጥረት ይደረጋል ብሏል። ይህ ማለት በጣም የተተረፈረፈ ነገር ይሰጣቸዋል ማለት አይደለም። ነገር ግን አሁን ያለው የሀገሪቱን አቅም መሰረት በማድረግ ወደ ሙያቸው ተመልሰው እንደ ትግራይን መልሶ የመገንባት አንድ አካል ተወስዶ የሚቋቋሙበት መንገድ ይፈጠራል በማለትም አክሏል። የተሟላ የ DDR ሂደቱ መዘግየት የተለያዩ ምክንያቶች አሉት የሚሉት ባለስልጣኑ የመጀመሪያው ምክንያት ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ ነው ብሏል። ሁለተኛው ወደ ማህበረሰቡ ለሚቀላቀሉ የትግራይ ሰራዊት አባላት በቀጥታ በጀት ያስፈልጋል። እናም በጀቱ በጣም ትንሽ አይደለም፣ ብዙ በጀት ነው የሚያስፈልገው። ይህ በጀት በሀገር ውስጥ አቅም ብቻ ሊሸፈን የሚችል አይደለም። የዓለም አቀፉ ማህበረሰብ ድጋፍን የሚጠይቅ ሆኗል። በዚህም መሰረት ቃል ገብተው የነበሩ ሀገራትና አካላት በጊዜው ገቢ ማድረግ አልቻሉም። ሀብቱን በወቅቱ ማግኘት ላይ ክፍተትም አለም። ስለሆነም የግብዓት እጥረቱ እንደ አንድ የመዘግየቱ ምክንያት ሆኗል ሲሉ አንስተዋል። የትግራይ ሰራዊት ስልጠና ይሰጠዋልም በማለት ገልጿል። ለዚህ የሚረዳ ዘንድ የጤና ጥበቃ ሚኒስቴር ዓለም አቀፍ ደረጃውን የጠበቀ መመሪያ አዘጋጅቶ ከብሔራዊ ተሃድሶ ኮሚሽን ጋር መፈራረሙን ጠቅሷል። ከጦርነቱ በኋላም ሆነ በጦርነቱ ወቅት የሚያጋጥማቸውን የስነ ልቦና ችግሮች እንዴት እንደሚቋቋሙ፣ ያላቸውን ሕክምና እንዴት እንደሚቀጥሉናም የሲቪል ሕይወትና የፍትሐ ብሔር ሕግን እንዴት አክብረው እንደሚኖሩ psychological ወይንም የስነ ልቦናና አእምሯዊ ስልጠና ይሰጣቸዋል በማለት ነው የገለጹት። እነዚህን ስልጠናዎች በትግራይ ካምፖች እንደሚወስዱ በማንሳት የብሔራዊ ተሃድሶ ኮሚሽን በ7 ክልሎች የሚገኙ ከ370 ሺህ በላይ የሚሆኑ የቀድሞ ታጋዮችን መልሶ ለማቋቋም ከ760 ሚሊዮን ዶላር በላይ እንደሚያስፈልግ አሳውቆ ነበር። ይህ ደግሞ በአማራና ኦሮሚያ ክልል የሚገኙትን ጨምሮ ጥያቄያችን በሰላማዊ መንገድ ይመለሳል ብለው ያመኑ ወደ ሰላማዊ መንገድ የሚገቡ ትጥቃቸውን ለመፍታትን ፈቃደኛ የሆኑትን የትኛውንም የኢትዮጵያ ጫፍ የሚገኙ ኃይሎችን ይመለከታል ተብሏል። ተፈናቃዮች ወደ መከላከያ ሰራዊቱ ካምፕ ተወሰዱ። የኦሮሚያ ክልል መንግስት እቀበላለሁ ስላላቸው ሰዎች የማውቀው ነገር የለም ብሏል። በአማራ ክልል የተቀሰቀሰውን ጦርነት ተከትሎ የህዝብ ጥያቄ አስነስተውብኛል በሚል ከወለጋና አካባቢው ተፈናቅለው ወደ አማራ ክልል የገቡትን የመመለስ እንቅስቃሴ የብልጽግናው መንግስት መጀመሩ ይታወቃል። እንዲያም ሆኖ እነዚህን ተፈናቃዮች መልሻለሁ የሚል ፖለቲካዊ መጠቀሚያ ለማድረግ እንጂም የተፈናቀሉባቸው አካባቢዎች መረጋጋት የሌለባቸው እንደሆኑ እዛ ሲመለሱም ካምፕ ውስጥ እንዲቆዩ ስለመገደዳቸው እነዚሁ ተፈናቃዮች ሲናገሩ ቆይቷል። ሰሞኑን ደግሞ በ2013 ዓ.ም ከኦሮሚያ ክልል ተፈናቅለው በአማራ ክልል ቡሬ፣ ቻግኔ፣ ፍኖተ ሰላም፣ ባህር ዳር የነበሩ ተፈናቃዮች ወደ ወለጋ ለመመለስ እየተጓዙ በነበረበት ወቅት ሶንቶም ቀበሌና ጣቦ የገጠር ከተማ ላይ ድንገተኛ አደጋ አጋጥሟቸዋል። ተፈናቃዮቹ በበርካታ ተሽከርካሪዎች ተጭነው ነው እየተወሰዱ የነበሩት። ተፈናቃዮቹ ሲናገሩም እየሄድን እያለ ሶንቶም እና ጣቦ ላይ አደጋ አጋጠመን፣ የህዝብ ማዕበል መጣብን፣ ኬላ ላይ ተይዘን በ10 ተሽከርካሪዎች የተሳፈርን ተፈናቃዮች አወረዱንና ተሰቃየን ብሏል። ወጣቶች ድንጋይ መሳሪያ ይዘው ወጡ። ልክ አሸባሪ እንደሄደ እንጂ ተፈናቃይ አልመሰልናቸውም። ከዚህ ቀደም በጦርነት ሲሳተፉ የነበሩ ናቸው እየተባለ ተፈናቃዮቹ እየተመረጡ የተያዙም አሉ ሲሉም አክሏል። በተጨማሪም 15 ተፈናቃዮች በሚሊሻዎች ተወስዷል። ሊገድሏቸው ሲሉ ወደ መከላከያ ካምፕ ወሰዷቸው። ቀሪዎቻችን ጫካ አድረን ወደ ቡሬ ተመልሰናል። በድንጋይ የተመቱ አሉ። ሰዎች እንደምትመጡ ማወቅ ነበረብን፣ ጠብ እንዳይፈጠር ነው በማለት የመለሱልን ብሏል። ተፈናቃዮቹን ወደ ምስራቅና ሆሮ ጉድሩ ወለጋ መከላከያ አጅቦ ሊመልሳቸው፣ የወለጋ ኃላፊዎች ደግሞ ሊቀበሏቸው ቀድሞ ቢነገራቸውም የሸኟቸው ግን ሚሊሻዎች ስለመሆናቸውም ተፈናቃዮቹ አስረድቷል። ሚሊሻዎቹ ከአባይ ወደዛ ለመሻገር ስላልቻሉ የወለጋ ዞኖች ኃላፊዎችም ትዕዛዝ አልተሰጠንም በማለታቸው ለመቀበል ፈቃደኛ ባለመሆናቸው ከሞት አምልጠው ወደ ቡሬ ለመመለስ መገደዳቸውንም አክሏል። የአማራ ክልል ብልጽግና ስለ ጉዳዩ ያለው ነገር የለም። ለምን ጥበቃ እንዳልተደረገላቸው ጥያቄ የቀረበላቸው የኦሮሚያ መንግስት ቃል አቀባይ በቡሬ በኩል ስላለው መረጃ የለንም ብሏል። በኦሮሚያ ክልል የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። ከውጊያዎች በኋላና በውጊያዎች ወቅት በሰላማዊ ዜጎች ላይ ግድያዎች እየተፈጸሙ ስለመሆናቸውም ነዋሪዎች ተናግሯል። በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ውጊያ በሚካሄድባቸው አካባቢዎች በተለይም በመንግስት ኃይሎች በሰላማዊ ዜጎች የሚፈጸሙ ግድያዎች፣ እስራትና ማሰቃየቶች መጠናከራቸውን ነው ነዋሪዎች የሚያስረዱት። በምዕራብ ወለጋ ዞን የቆንዳላ ወረዳ ነዋሪዎች ባለፈው ሳምንት መጨረሻ ማለትም አረብና ቅዳሜ ውጊያ መካሄዱን አስታውሰው በጌቢ ጋባ ቀበሌ አቶ አህመድ ቶኖ የተባሉ ሰው በመንግስት ታጣቂዎች ስለመገደላቸው በምሳሌነት ያነሳሉ። በተመሳሳይ ባሳለፍነው ቅዳሜ በከምበቸ ጡምቤ ቀበሌ ለእድር በተሰበሰቡ ሰዎች ላይ የኦሮሞ ነጻነት ሰራዊት በመካከላቸው ይገኛል በሚል ተኩስ ተከፍቶባቸው ለጉዳት የተጋለጡ ነዋሪዎች እንዳሉ ነው የገለጹት። ወቅቱ የእርሻ ወቅት ቢሆንም በመንግስት ታጣቂዎች በደረሰብን ሰቆቃ ማሳችንን ማጽዳት፣ ማረስ፣ ማለስለስናም መደበኛ ስራችንን ለመስራት ተቸግረናል ሲሉም ጉዳዩን በሐዘን ይገልጹታል። ሶማሊያ ኢትዮጵያን የ100 ዓመታት የመስፋፋት ፖሊሲን እያስፈጸመችብኝ ነው ስትል ከሰሰች። አሸባሪው አልሻባብ ያቆጠቆጠውም በኢትዮጵያ መንግስት ጣልቃ ገብነት ነው በማለት ገልጻለች። የሀገሪቱ የውጭ ጉዳይ ሚኒስትር አህመድ ፋቂ አህመድ የአረብ ሊግ ሀገራት በባህሬን እያደረጉት ባለው ስብሰባ ላይ ባሰሙት ንግግር የኢትዮጵያ መንግስት በፈረንጆቹ አዲስ ዓመት ዕለት ከሶማሌላንድ ጋር የፈጸመው ስምምነት ተቀባይነት የሌለው ስለመሆኑ በድጋሚ ገልጻለሁ ሲሉ ተደምጧል። የአረብ ሊግ አባል ሀገራትን ትብብር ሲጠይቁ የተሰሙት የውጭ ጉዳይ ሚኒስትሩም የኢትዮጵያ መንግስትን በመቃወም አጋርነታችሁን እንድታሳዩን እንጠይቃለን ብሏል። በኢትዮጵያና ሶማሊያ መካከል ለክፍለ ዘመናት የዘለቀ ውጥረት አለ የሚሉት ሚኒስትሩም ሁለቱ ሀገራት ከዚህ በፊትም በመሬት ተጋጭተዋል በማለት ኢትዮጵያን በተስፋፊነት ሲወነጅሉም ተደምጧል። አሸባሪው አልሻባብ አሁን እንደገና አደጋ ደቅኖብናል፣ ምክንያቱ ደግሞ የኢትዮጵያ ጣልቃ ገብነት ነው ያሉት የሞቃዲሾ ባለስልጣን ኢትዮጵያ የከፈለችላቸውን መስዋዕትነትም ክደዋል። ኢትዮጵያ የመከላከያ ሰራዊቷን አሰማርታ ለሶማሊያ ሰላም ለዓመታት የደከመች ሀገር ብትሆንም የሶማሊያ ባለስልጣናት ግን ይህንን ሲክዱ ነው በተደጋጋሚ የሚደመጡት። ኢትዮጵያን በተስፋፊነት የሚወነጅሉት እኒህ ሚኒስትር በዚያድ ባሬ ዘመን ታላቋ ሶማሊያን የመመስረት ውጥን በሚል ኢትዮጵያን ጨምሮ ወደ ጎረቤት ሀገራት ያደረጉትን የመስፋፋት ሙከራ ግን አላነሱም። በሰሜን ጋዛ 5 የእስራኤል ወታደሮች ተገደሉ፣ 3 ደግሞ ክፉኛ መቁሰላቸው ታውቋል። የእስራኤል መከላከያ ሚኒስትር ወታደሮቹ የተገደሉትና የቆሰሉት ከወገን ጦር በተተኮሰ የታንክ ጥይት ነው ብሏል። ታንኮቹ በጃባሊያ በሚገኘው የስደተኞች ካምፕ አካባቢ ወደሚገኘው ህንፃ ሲተኮሱ ወታደሮቹ በህንፃው ስለነበሩ ጉዳቱ እንደደረሰባቸውም ነው የገለጸው። በጋዛ ሰርጥ በእስራኤልና ሐማስ ጦርነት ከተጀመረ ጊዜ አንስቶ እስካሁን 626 የእስራኤል ወታደሮች ሲገደሉም 3500 አካባቢ ደግሞ መቁሰላቸውንም ለማወቅ ተችሏል። በሌላ ዜና ሩሲያ በዩክሬን ላይ የከፈተችው መጠነ ሰፊ የተባለለት የእግረኛ ውጊያም በርካታ የዩክሬን የድንበር ከተሞችን በመቆጣጠር ላይ ስለመሆኗ ዩክሬን አምናለች። በነበረው በረዷማና ቀዝቃዛ የአየር ወቅት በአየርና በሚሳይል የሚደረግ የማጥቃት እርምጃ ካልሆነ በስተቀር የእግረኛ ውጊያ ቆሞ የነበረ ቢሆንም ሩሲያ እንደ አዲስ አሁን ጥቃቶችን ከፍታለች። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪም እነዚህ ጥቃት እየተፈጸመባቸው ያሉ አካባቢዎችን በተመለከተ በኪየቭ ስብሰባ ጠርቷል። ይህ በእንዲህ እንዳለ ሩሲያ በወሰደችው የአጸፋ ምላሽ የዩናይትድ ኪንግደም ዲፕሎማት ለቀው እንዲወጡ አዛለች። ሩሲያ ወታደራዊ አታሼውን ያባረረችው ብሪታንያ አቻቸውን ካባረረች በኋላ በወሰደችው የአጸፋ ምላሽ ስለመሆኑም ሮይተርስ ዘግቧል። የሩሲያ የውጭ ጉዳይ ሚኒስትር ውሳኔውን ለማሳወቅ በሀገሪቱ ያለውን የብሪታንያ ኤምባሲ ተወካይ መጥራቱንም ገልጿል። ብሪታንያ ከአንድ ሳምንት በፊት የሩሲያን ወታደራዊ አታሼ በይፋ ያልተገለጸ የስለላ ባለሙያ ነው በማለት እንዲወጣ ማዘዟ ይታወሳል። የሩሲያ የውጭ ጉዳይ ሚኒስትር ይህንን የብሪታንያን ውሳኔ ፖለቲካዊና የሩሲያን ጥላቻ የሚያሳይ ነው፣ በሁለትዮሽ ግንኙነት ላይ የማይጠገን ጉዳትንም ያስከተለ ነው ሲል ተቃውሞት ነበር። የብሪታንያው ዲፕሎማት አንድሪያን ሆል ሩሲያን ለቀው እንዲወጡ የአንድ ሳምንት ጊዜም ተሰጥቷቸዋል። ሞስኮ ይህ የችግሩ መቋጫ እንዳልሆነና የምትወስደው ተጨማሪ የአጸፋ እርምጃ ለእንግሊዝ እንደምታሳውቅም ገልጻለች። በሁለቱ ሀገራት መካከል የነበረው ግንኙነት ከዩክሬኑ ጦርነት በፊትም ችግር ውስጥ የነበረ ቢሆንም ጦርነቱ ከጀመረ በኋላ ግን የበለጠ ተባብሷል። ብሪታንያ ከሩሲያ ጋር እየተዋጋች ላለችው ዩክሬን የጦር መሳሪያ በማቅረብ ወሳኝ ሚና ትጫወታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።